ኢትዮጵያ። ኧረ ይህ አይነት ባህል የለሽም ነበረ አገሬ ኢትዮጵያ። ኧረ እስላም ክርስቲያን ሳንባባል ነው የኖርነው። ኧረ በሕግ አምላክ ይህንን የሚያስከብር ስርዓተ መንግስት መኖር አለበት። ኧረ ያ የታሪክ ያለህ አንተ የዚህ ሃይማኖት ነህ፣ አንተ የዚህ ሃይማኖት ነህ፣ ክርስቲያን ነህ፣ ሙስሊም ነህ ሳትባባሉ ፍቅራችሁን በእውነት ግለጡ። በዚህ ምሳሌ ሁኑ። በዚህ ያላችሁት ጥቂቶች ሁናችሁ በዚህ ምሳሌ ሁኑ። በእነዚህ ላይ ግፍ የሚፈጽም ምን አይነት ነፍስ ነው? ምን አይነት ኢትዮጵያዊ ነው? በምድረ ኢትዮጵያ ሰው አለ ወይ? እነዚህን የሚያባርር አራዊት ካልሆነ ሰው አይደለም።
120 ናቸው። ሁሉም የሁሉ ተፈናቅሎ የመጣው በህወሓት ምክንያት እንግዲህ ሁሉም ተፈናቃይ ነው። ልጅ ያለው ችግር አለ።
እነዚህ 6000 የት ነው የተቀመጡት?
እዚህ ከተማ
ዝም ብሎ በየበረንዳው፣ በየቤተ ክርስቲያኑ፣ በየሜዳው እኔ አጋጣሚ ሆኖ
የት አድርጋችሁ ነው ታዲያ የምታድሏቸው የምትረዷቸው?
ዝርዝራቸው አለ።
በመንግስት የታወቀ payroll አለ።
ሀብቱ ቢገኝ ያውቁታል። እነዚህ መሪዎቻቸው ናቸው።
አዎ፣ የሁሉም ኮሚቴ አባላት
ሲፈልጉ ይጠሯቸው፣ ይሰበሰባሉ።
በየሳምንቱ
ጨርስና
ቆይ ቆይ ቆይ፣ የት ነው የምትጠሯቸው?
እዚህ ይመጣሉ።
ብፁዕ አባታችን አቡነ ኤልያስ የኢጣሊያና የስዊድንና አካባቢው አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተከበራችሁ የሊቃውንተ ቤተ ክርስቲያን፣ የተከበሩ አቶ ባሻ የጥንታዊት ደብረ ታቦር ከተማ ከንቲባ፣ የተከበራችሁ በዚህ መጠለያ የምትኖሩ ሁላችሁም በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ዛሬ ብፁዕ አባታችን እናንተን ለመጠየቅ፣ እናንተን ለመባረክ ከሩቅ አገር መጥተው በመካከላችን ቆመዋልና አንድ ጊዜ ለብፁዕነታቸው አንድ የምስጋና አቅርቡልን። ከዚህ በመቀጠል አቶ ስዩሜ እስቲ እንዲያው በዚህ ውስጥ ያሉትን ማህበረሰብ እንዴት እየኖሩ እንዳለ የምግብ ዋስትና department ኃላፊ ቢሮ ውስጥ ነው የሚሰሩ ወንድማችን ናቸው። እጅግ ይህን መርሃ ግብርን ያስተባበሩልን እናንተ ጋርም ያገናኙን እሳቸው ናቸው። ወደ አቶ ስዩሜ ወስዳቸዋለሁ።
አደራችሁ። እንግዲህ ክቡር አባታችን አቡነ ኤልያስ ከሩቅ አገር ነው እንግዲህ እናንተን ለመጎብኘት፣ እናንተን ለመደገፍ የመጡት። እንደሚታወቀው በደቡብ ጎንደር ውስጥ ከ50,800 በላይ ተፈናቃዮች አሉ፣ በ13ቱ ወረዳዎች ማለት ነው። በደብረ ታቦር ከተማ ደግሞ ወደ 6000 የሚጠጋ ተፈናቃዮች አሉ። ነገር ግን ከነዚህ ተፈናቃዮች ውስጥ ወደ 431 ነፍስ የሚሆኑት በዚህ በመጠለያ በደብረ ታቦር ቀበሌ 04 ውስጥ የሚገኝ ጊዜያዊ መጠለያ ጣቢያ ውስጥ ይገኛሉ። እነዚህ ጊዜያዊ መጠለያ ላይ ያሉ ሰዎች በጊዜያዊ መጠለያ ላይ ሊቀመጡ የቻሉበት ምክንያት ከሌሎች ተለይተው እንደሚታወቀው ከአሁን በፊት ምንም አይነት በቤተሰቦቻቸውን የማያውቁ፣ ከአሁን በፊት ተወልደው ያደጉ እናትና አባቶቻቸው ከዚህ ቢሄዱ ተወልደው ያደጉ ከዛ አካባቢ በመሆኑና ተፈናቅለው መጥተው እዚህ የሚቀመጡበት ቦታ ባለመኖሩ ምክንያት ከዚህ እንዲቀመጡ ተደርገዋል። ስለዚህ እነዚህን ሰዎች ደግሞ መደገፍ፣ እነዚህን ብቻ ሳይሆን አጠቃላይ ተፈናቃዮችን መደገፍ ደግሞ ይሄ የማንም ማህበረሰብ ግዴታ ነው። ሕሊናችንም ሊያስገድደን የሚችል ነገር በመሆኑ እስካሁን ድረስ መንግስት ከሚረዳው ባሻገር የተለያዩ መንግስታዊ ያልሆኑ ድርጅቶች፣ ግለሰቦች፣ ባለሀብቶች እየመጡ ድጋፍ ሲያደርጉ ቆይተዋል።
ስለዚህ እነዚህን ሰዎች ደግሞ አሁንም ቢሆን ችግሩ ይሄ በዚህ ብቻ ሊቀረፍ የሚችል ችግር አይደለም። ከዚህ ውጭ ያሉ ተፈናቃዮች አሉ። በሁሉም ወረዳዎች፣ በደብረ ታቦር ከተማም በሌሎች ወረዳዎችም ጭምር ሰፊ የሆነ የምግብ ክፍተት አለባቸው፣ የአልባሳት ችግር አለባቸው፣ የማብሰያ ቁሳቁስ ችግር አለባቸው። እንዲሁም የመጠለያ፣ ለምሳሌ በውጭ የሚኖሩ ሰዎች፣ እነዚህ ከካምፕ ውስጥ የሚኖሩ ናቸው። በውጭ የሚኖሩ ሰዎች ወይም ተፈናቃዮች ደግሞ ከዚህ ባሻገር ሌሎች አሁን መጠለያ ስለሌላቸው ሂደው ተከራይተው ነው የሚኖሩት። ገቢ ያላቸውም መንግስት የሚሰጣቸው 15 ኪሎ ግራም ነው። ይሄንን ለምግብና ለመጠለያ ለቤት ኪራይ ማድረግ በጣም ፈተና ነው፣ ያው ሁላችንም ስለምናውቀው ነው ማለት። ስለዚህ እጅግ እጅግ ከባድ የሆነ ችግር ያለ ስለሆነ የሁሉንም ሰው ድጋፍ ይጠይቃል። ቅዱስነቶ ግን ይሄንን አምጠውልናል። እግዚአብሔር ያክብርልን። ነገ ከነገ ወዲያም ከዚህ በተሻለ ከዚህ በበለጠ ደግሞ ልጆችዎትን አስተባብረው እንደዚሁ ከዚህ ወረዳ ብቻ ሳይሆን፣ እነዚህ ካምፕ ላይ ያሉትን ብቻ ሳይሆን በሁሉም ወረዳ ያሉትን ሰዎች ይደግፉልናል ብለን እናስባለን።
ብፁዕ አባታችን አቡነ ኤልያስ በስዊድን ሀገር የስካንዲኔቪያ አካባቢ ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ከዚህ የመጣችሁ የቤተ ክርስቲያናችን ምሁራን፣ ሊቃውንት ቤተ ክርስቲያን ለማስተባበር የመጣችሁ በሙሉ፣ እንዲሁም ከዚህ ካምፕ የራሳችሁ ቤት መኖሪያ ሀብት የነበራችሁ ግን ከዚህ ካምፕ ታጥራችሁ እንደ እስር ቤት የተቀመጣችሁ ተፈናቃዮቻችን እንኳን ለዚህ ያደረሳችሁ። አባታችን እንግዲህ ካሉን አባቶች መካከል በእድሜ ገፋ እያሉ የመጡ አባታችን ናቸው። በጣም አዛኝ፣ እኔ የማውቃቸው በመልክ ቅርብ ጊዜ ነው፣ ግን በጣም አዛኝ ሩህሩህ፣ ውጭ ሀገር ሆነው ሁል ጊዜ ስለ ሀገራቸው ሕዝብ የሚያለቅሱ አባታችን ናቸው። ሁል ጊዜ ስለ ኢትዮጵያ ሕዝብ የሚያለቅሱ አባታችን ናቸውና እንደነዚህ አይነት አባቶቻችን አያሳጣን። ተመልከቱ እንግዲህ ትናንት ሲያወሩ ነበር። አፋር ክልል ጀምረው ነው ይህን ድጋፍ እያደረጉ የመጡ። አፋር ክልል እሳቸው የቤተ ክርስቲያን አባት ናቸው። አፋር ክልል የሄዱ ክርስቲያን ፈልገው ወይም ደግሞ ሌላ ሃይማኖት ፈልገው ሳይሆን ሰው ፈልገው ነው የሄዱ። ሰው ፈልገው አያችኋቸው። ስለዚህ ሃይማኖቶቻችን በሙሉ እምነት አይደለም መሰረታቸው። መሰረታቸው ሰው መሆን፣ ሰው በእግዚአብሔር አምሳል መፈጠር ብቻ ነው። እኛ ግን እዚህ ያለነው እከሌ እምነቱ እንደዚህ ነው፣ እከሌ እምነቱ እንደዚህ ነው እያልን እስበሳችን ስንነካከስ እንውላለን። አያችሁት? ሃይማኖቱ እንደዚያ ቢል ኑሮ እኒህ አባታችን ምን ሆነው ነው ታዲያ ክርስቲያን ብቻ ያልፈለጉ ይላል እምነታችን አይልም። የሰውን ልጅ ውደድ ነው የሚል። በቃ የሰውን ልጅ ነው የሚል። ከዛ በኋላ የእምነት ልዩነት የሚመጣ በኋላ ነው እና ትልቅ መልእክት አለው የአባታችን አመጣጥ። አንዱ እስቲ በየቦታው የተፈናቀሉትን እምሰማውን ልያቸው ልባርካቸው ብለው ነው የመጡ። አንደኛው ደግሞ ስመጣ ሰው በሀገራችን በሃይማኖታችንም በባህላችንም ሰው ሊጠይቅ ሲመጣ የሆነች ነገር ይዞ መምጣት ባህላችን ስለሆነ ሃይማኖታችንም ስለሚል የሆነች ነገር ይዤ ልጠይቃቸው ብለው ነው የመጡ እንጂ ዋናው ዓላማቸው የሀገሬን ሕዝብ ስቃይ እስቲ ልየው ልሂድና በአይን ማየትን የመሰለ የለም። ይሄን ልየውና በአይን አይቶ የሚጸለይ ጸሎትና በአይን ሳይታይ የሚጸለይ ጸሎት አንድ ስላልሆነ አባታችን ወደ እግዚአብሔር እያነቡ ፈጣሪያችን ሊለምኑ ለመረጃነት ነው የመጡ። አዝነዋል በጣም። ቅድም ሲናገሩ የነበረውን ሰምታችኋል። ከውጭ እኮ ከዚህ ካምፕ ውስጥ የሌለ ከውጭ 6000 አካባቢ የሚሆን ተፈናቃይ አለ ሲሏቸው ምንም አላሉም። ሌላውን ትተው አይ መድኃኒዓለም አባቴ አሁን ይሄን ታሳየኝ ነው ያሉ። እስኪ ተመልከቱ ተመልከቱ፣ ሰው በኖረበት ሰው ሀብት ባፈራበት አገራችን መሬቱ ሳይጠበን ሳያንሰን የሚበቃ መሬት እያለን ፈጣሪ የሰጠን መሬት እያለን እርስ በራሳችን እየተገዳደልን የኃጢአታችን መብዛት ተመልከቱ። አንተ እዚህ ቦታ ነው የመጣህ፣ አንተ እንደዚህ ነህ እየተባባልን እርስ በራሳችን እየተገዳደልን የፖለቲካ ችግር ያመጣብን ስለሆነ ይሄን ቀን በእውነት ፈጣሪ አምላካችን መድኃኒታችን ኢየሱስ ክርስቶስ ይሄን ቀን ቀይሮት ሰላም አድርጎት ለማየት ያብቃል እና በጣም እድለኛ ናችሁ። በእኒህ ትልቅ አባት መባረካችን በእናንተ ምክንያት እኛም ተባረክ። በእናንተ ምክንያት እኛም እድለኛ ነን፣ እናንተም እድለኛ ናችሁ። ስለዚህ አደራችሁን ብዙም አታማሩት፣ ፈጣሪ ይሄን ቀን ስለሚያስተካክለው ነገር ግን በሰው ልጅ ላይ ሁል ጊዜ በሰው ልጅ ላይ ፈተና ይገጥማል። ፈተና በሰው ልጅ ላይ የሚገጥም መሆኑን ራሱ ጌታችን ኢየሱስ ክርስቶስ በምድር ወርዶ ፈተናን አስተምሮናል፣ አሳይቶናል። ፈተና ማለት እንደዚህ ነው ብሎ ነግሮናል። ይሄ ፈተና እስከሚያልፍ ድረስ እናንተም በትዕግስት ፈጣሪ እስከሚያስተካክለው ድረስ እንድትጠብቁ አደራ እያልኩ ልክ እንደዚህ የሚገኙ ከተለያየ ቦታ የሚገኙ አንዳንድ ለእናንተ ይሆናሉ የምንለው የሚገኙ ነገሮችን እኛም ወደ እናንተ ፊታችን ማዞራችን አንተውም፣ አንረሳችሁም። ይሄን ለማለት ይሄን መልእክት ለማስተላለፍ ነው። አመሰግናለሁ።
ብፁዕ አባታችን አቡነ ኤልያስ የስዊድን እና የአካባቢው ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል፣ እንዲሁም የተከበሩ አቶ ባሻ፣ የተከበሩ ሊቀ ስዩማን እና ሁላችሁም በዚህ ቦታ ላይ በእውነቱ ከሞቀ ከደመቀ ቤታችሁ ወጥታችሁ እንዲሁ ናችሁ ያየናችሁ ወገኖቻችን እንደምን ሰነበታችሁ? በቅድሚያ በእውነቱ ብፁዕ ዘይደቡ ላይ ለነዳዩ ምስኪን፣ ለተቸገረው ሰው የሚያዝንና የሚራራ ሰው ንዑድ ክቡር ነው ብሎ ቅዱስ ዳዊት በተናገረው መሰረት ያንም ዘሩን እስከ ዜማው ዜማውን እስከ ትርጓሜው በሚያውቁ አባታችን ይህን ነገር ይህን ስራ ሲሰራ በማየቴ ደስ ብሎኛል። ስራውን ሲሰሩ በማየቴ። ስለዚህ ብፁዕ አባታችን እድሜ ጨምሮ እንዲሰጥልን እግዚአብሔር ፈቃድ ይሁንልን። በሌላ መስመር ደግሞ አዝኛለሁ በእውነቱ ሰው ሰውን ጠልቶ እንዲህ ለችግር ሲዳርግ ማየት በእውነቱ የሚያሳዝን ነው። በእውነት ብቻ እንግዲህ ከምስራቅ ወለጋ እና ከሌሎችም አካባቢ ተፈናቅላችሁ እንደመጣችሁ ነው መረጃ የደረሰኝ። እንግዲህ በመካከል ስንት ሰው በየከተማዎቹ ቀርቶ ከዚህ ደግሞ ይህን ያህል ሰው እንደመጣ ሳስብ እጅጉን በጣም ያሳዝናል። በዚህ ጊዜ ደግሞ እንዲህ አይነት አባቶችን ማየት ደግሞ ይናፍቃሉ፣ ያስደስታል። በእውነቱ አሁን ከዚህ ያላችሁት እንደማያችሁ የተለያየ እምነት የምትከተሉ ናቸው። ብፁዕ አባታችን የቤተክርስቲያኑ አባት ናቸው። ግን ደግሞ ሰው በመጀመሪያ እምነት ሊመርጥ የሚችለው መጀመሪያ ሰው ሆኖ ሲቆም ነው። በእውነቱ ሰው ሆኖ ሲቆም ነው። እዚያ በኋላ የሚያምነውን ሊያምን የሚችለው ማለት ነው። እና ሰው ሳንሆን ሃይማኖተኛ መሆን አንችልም። በእውነት ይሄ ይሰመርበት። መጀመሪያ ሰው ሳንሆን ሃይማኖተኛ መሆን አንችልም። እኔ በሃይማኖት ምክንያት በሃይማኖት ስበብ ወይም በሆነ ነገር ሰው የሚያፈናቅሉ ሰዎች ቢያንስ እንኳን እንደው ምን አለበት ከእንስሳት ቢማሩ ብዬ አስባለሁ። አንድ እንስሳ ከሞተበት ፈርሱ ከፈሰሰበት ደሙ ከፈሰሰበት ፈርሱ ከተደፋበት ሲደርሱ እንስሳት ተሰብስበው ይጮሃሉ፣ ያጓጉራሉ። እንዲያም የሚሆኑት ለምንድን ነው ሲባል ወገናቸው እዚያ ላይ የወደቀ መሆኑ ስለሚያስቡ ነው። ሰው ሰውን ገድሎ ሰውን አፈናቅሎ ሰውን ጎድቶ ምን ሊጠቀም እንደሚችል ሳስብ ይሄን የሚያምን ሰው ካለ በዚህ ይሄን እምነት ነው ብሎ የሚያስብ ሰው ካለ በእውነት ቢያስብበት እንደገና እንደው በጣም ባይጃጃል ደስ ይለኛል። በእውነቱ በተለየ በሌላ ቋንቋ መግለጽ ስላልቻልኩ ነው። ደግሞ እንዲህ የተቸገሩትን የሚረዳ ሰው ሳይ ደግሞ በእውነቱ በጣም እቀናለሁ፣ በጣም እቀናለሁ። እና ወገኖቻችን አንድ መልእክት ግን ላስተላልፍ። ብፁዕ አባታችን አሁን ዘውልን የመጡት ከምናየው ቁሳዊ ከምናየው ሀብት ባሻገር ሁለት ነገርን ይዘው መጥተዋል።
አንደኛ በረከታቸው ነው፣ በረከት። ስለዚህ አሁን ሁላችንም እንደቆምን በዚህ ስናልፍም ሲያልፉ መስቀላቸውን እያነሱ ይባርኩ ነበረ፣ ባርከዋቸዋል። በእውነት ይሄን እድል ስላገኛችሁ እግዚአብሔር ይመስገን፣ በእውነት ስላገኘ። ሌላው ደግሞ ሰው በጥረቱ እንደሚለወጥ ማሰብ እንዳትረሱ አደራ። እነዚህ ህፃኖች አሁን የምታዩቸው ከሚመጣ ሰው የተለያየ ትንሽ ትንሽ ነገር እርዳታ ሲያዩ መረዳትን እንዳይለምዱብን እንደው አደራ እላለሁ። ይሄን አደራ ማለት እፈልጋለሁ። በየትኛውም አጋጣሚ ያንን የመጣ ችግር መፍትሄ አድርጎ ወደ ስራ ማምጣትን እንድንለምድበት። አሁን ጎበዝ ካለ ከዚህ መካከል ሻይ ቡና የሚል ሰው ይኖራል። ለዚህ ከዚህ ላለው ሰው ሻይ የሚሸጥ ሰው ይኖራል። የሆነውን አጋጣሚ ስራ አድርጎ የሚፈጥር ሰው ማለት ነው። እና ራስን ለመለወጥ መቼም ቢሆን እንዳታርፉ አደራ ማለት እፈልጋለሁ። እርዳታ በእውነት ምንድነው ወመቀቆ ጉሬሁ የምንለው አለ። አንድ የተጠማ ሰው በኮዳ ነገር ውሃ ይዞ የሚሄድ ሰው አየና እባክህ ስጠኝ ብሎ ለመነው። ኧረ እኔም በረሃ ላይ ነው ያለው አልሰጥህም ሲለው እባክህ ስጠኝ እና በእጁ ተቀብሎ ያንን ቢጠጣው ከጉሮሮው ደርሶ ቀረ ይላሉ። ውሃው የልመና ውሃ ጥም አያረካም ነው የሚባል ነገር አለ። እና አሁንም ቢሆን እንደገና በተለየ መስመር እነዚህ ልጆች ትምህርት ገበታ ላይ እንዳያቋርጡ፣ አሁንም ያላችሁ ወላጆች ባለቻችሁ ጊዜ እነዚህ ልጆች ከማስጠናት ወደኋላ እንዳትሉ፣ ተለውጠው ነገ እንደገና የሀገር መሪ ሊሆኑ እንደሚችሉ፣ የሀገር ተረካቢ እነዚህ እንደሆኑ አደራ ሳትዘናጉ ችግራችሁን ሳይሆን ነገ ሊመጣ የሚችለው መፍትሄ እየነገራችሁ እንድታቆዩልን። እግዚአብሔር መፍትሄ አለው። አሁን እናንተ በየቤታችሁ ትመለሳላችሁ፣ አይዟችሁ። ችግር ምንጊዜም ከሰው ጋር ይኖራል። ይሄን ካላየን ደግሞ ለሰው ማዘን አንችልም። እና እናንተ ይሄንን ችግር አይታችኋል። በሌላ ጊዜ ለሰው እንዳትጨክኑ፣ ይህንን እንዳትረሱት። ይሄ አሁን ያልፋል። ስለዚህ ብፁዕ ዘይለቡ ላይ ለነዳዩ ምስኪን፣ ለተቸገረው፣ ለተፈናቀለው፣ ለተጎዳው የሚያስብ ሰው ንዑድ ነው ክቡር ነው የሚለው የዳዊት ቃል ሁላችንም እነዚህን ወገኖች የምናይ እና ይህን ድምፅ የምንሰማ ሁላችን ሰው በሰው ካልተረዳ ማን ሊረዳው ይችላል? ሰውን ሰው ካላገዘው ማን ያግዘው? ሰውን ሰው ከጎዳው ማን ይጥቀመው? ስለዚህ በደንብ እናስብበት። ሰውን የምንጠላ ሰዎችም ከዚህ በኋላ ሰው እንውደድ፣ እባካችሁ ሰው እንውደድ። እኛም ሰው ነን። ሰው ከሆን ሰው እንውደድ። ሌላው ደግሞ መቼስ ከምንበላት ደግሞ ምንም ለማይቀምሱት ማሰባችን እንዳንረሳ እግዚአብሔር ከሚወደው ማለት ጸሎተኛ ሰው እግዚአብሔርን ያስደስተዋል፣ የሚሰጥ ሰው ግን እግዚአብሔርን ይመስለዋል። ወይም ደግሞ ለሰው ትህትና ያለው ሰው እግዚአብሔርን ይመስላል ይባላል። ወይም የሚቀበል እግዚአብሔርን ይመስላል፣ የሚሰጥ ደግሞ ለእግዚአብሔር ያበድራል ተብሎ ይነገራል። ምክንያቱም አሁን አባታችን ለኛ አይደለም እየሰጡን ያለ፣ ለእግዚአብሔር ነው ብድር እየሰጡት ያለ። ለአባታችንም የሰጡ ለአባታችን የሰጡ አይደሉም፣ ለእናንተ እንዲደርስ ነው። ለእናንተ መድረስ ደግሞ ከነዳያን በአንዱ ማለት ከታናናሾቹ ለአንዱ ያደረጋችሁት ለእኔ ማድረጋችሁ ነው ያለ እግዚአብሔር ለእናንተም ለብዙዎቻችሁ ያደረገ በእውነቱ ስንት እንዳደረገ መቼስ እግዚአብሔር ብቻ ነው የሚያውቀው። በረከቱን ያድላቸው። ላመጡልንም አባታችን ለሰጡልንም ወገኖቻችን በእውነቱ እግዚአብሔር ክብር ይስጥልን። እናንተንም በየቤታችሁ ተመልሳችሁ ይህን ችግር ታሪክ አድርጋችሁ የምታወሩበትን ቀን እግዚአብሔር በቸርነቱ ያቅርብልን።
አሁን እኔ አደራ ለማለት ነው። አደራው ቅድም ሊቀ ስዩማን ማን እንደነገራቸው አላውቅም። ከሱዲን ወደዚህ ስመጣ እንዳጋጣሚ አለቀስኩኝ። ለምን ሰው ወደ ገዛ ሀገሩ ሲሄድ የተደሰተ ነበር መሄድ የሚገባው። ነገር ግን እያዘነ እየተበሳጨ ወደ ከባዕድ ሀገር ከሌላ ዓለም ካልተወለደበት ሀገር ወደ ተወለደበት ሀገር እያዘነ መሄድ አይገባው ነበር። በአፋር፣ በሰቆጣ፣ በወልዲያ፣ በሰሜን ሸዋ ያየሁትን ነገር ትዝ አለኝና አሁንም እንደገና ደግሞ እሱን ላይ ልሄድ ነውን ብዬ በልቤ ቤተ ክርስቲያን ክብር ነበርና ታቦት ወጥቶ ዑደት ነበረና አሁንም አደራ የምለው አንደኛ አንተ የዚህ ሃይማኖት ነህ፣ አንተ የዚህ ሃይማኖት ነህ፣ ክርስቲያን ነህ፣ ሙስሊም ነህ ሳትባባሉ ፍቅራችሁን በእውነት ግለጡ። በዚህ ምሳሌ ሁኑ። በዚህ ያላችሁት ጥቂቶች ሁናችሁ በዚህ ምሳሌ ሁኑ። ሁለተኛው ለአንድ ከተማ ከንቲባ ትልቅ ነገር፣ እኔ በምኖርበት ከንቲባው ትልቅ ነው። እነዚህን ህፃናት መዝግባችሁ ወደ ትምህርት ቤት እንዲገቡ በሕግ አምላክ ይሄ ምጽዋት እየተመጸወቱ ቅድም መምህሩ የአራቱ ጉባኤያት መምህር ጠቆም አድርገውታል። እርዳታ ልመና እንዳይማሩ፣ ልመና መስጠት እንጂ መቀበል ይህን ያህል አንደኛ ደረጃ አይደለም። መስጠት ነው ትልቁ ነገር። ስለዚህ እነዚህ ህፃናት ወደ ትምህርት ቤት ይግቡ። ክቡር ከንቲባ፣ እንዴት እንዴት ኢትዮጵያውያን ናቸው እኮ። ግፍ በእነዚህ ላይ ግፍ የሚፈጽም ምን አይነት ነፍስ ነው? ምን አይነት ኢትዮጵያዊ ነው? በምድረ ኢትዮጵያ ሰው አለ ወይ? እነዚህን የሚያባርር አራዊት ካልሆነ ሰው አይደለም። ቤታቸውን እነዚህ ከሞቀ ቤታቸው እነዚህን ህፃናት ወደ ትምህርት ቤት እንዲያው ከዚህ ከምግቡ ይልቅ እነዚህን ህፃናት አደራ ክቡር ከንቲባ ወደ ትምህርት ቤት ይግቡ። ይህንን የሚያደርግ መንግስት ካለ እኔ አሁንም እነዚያ ካባረራቸው ጨካኝ ለይቻ ላይ እነዚህ እንደዚህ ያሳልፉት በዚህ ዘመናቸው መንግስት አንዱን ቆርቆሮ ለትምህርት ቤት ያድርገውና መምህራን ይቅጠር። አዚያ ውድድር በዋናው ከተማ ይህን ያህል ሺ ተማሪ አለ፣ ይህን ያህል ሺ አስተማሪ አለ እየተባለ ውድድር እሰማለሁ የሚደረግ። ኧረ ኢትዮጵያ፣ ኧረ ይህ አይነት ባህሪ የለሽም ነበረ አገሬ ኢትዮጵያ። ኧረ እስላም ክርስቲያን ሳንባባል ነው የኖርነው። ኧረ በሕግ አምላክ ይህንን የሚያስከብር ስርዓተ መንግስት መኖር አለበት። ኧረ ያ የታሪክ ያለህ እኔ ከእስላሞቹ ቤተክርስቲያን ስሰራ በጅቡቲ ከእስላሞቹ ገንዘብ እየተቀበልኩኝ አባታችን እያለ ገንዘብ እየሰጠኝ ነው ቤተክርስቲያን የሰራው። በሕግ አምላክ ይህ አይነት ባህሪ በኢትዮጵያ ታሪክ ውስጥ የለም። ይህንን የተበላሸ ኢትዮጵያውያን የማያውቁት ችግር ፈተና ደርሶባቸዋልና ይህንን መንግስት እንዲያስከብር ያስፈልጋል። አዎ፣ ይህም ህዝብ ወደ ነበረበት ቀያ ትናንት ጠይቂያችሁ የመጣችሁበትን ቤታችሁ ትዝ ይላችሁ፣ አዎ እናውቀዋለን ብለዋል። ወደሚያውቁት ቤታቸው እንዲመለሱ እና ይህንን እባካችሁ የእያንዳንዳችሁ በክልል ውስጥ ያላችሁ በአስተዳደር ያላችሁ ጩሁ። ስለዚህ እግዚአብሔር አምላካችን ይርዳን። ሸክማችን ከብዶናልና አምላካችን ሸክማችንን አቅልልን። ይህን የከበደ ሸክም ለዚች ለባለ ታሪክ ሀገርና ሕዝብ የደረሰውን አንተ አስወግድልን። በዚህ በታሪካዊ ሕዝብና በታሪካዊቷ ሀገር ኢትዮጵያ ላይ ያልነበረ የማናውቀው እኛ ስንዋጋ የነበርነው ከባዕድ ከጣሊያን ጋር እንጂ እርስ በርሳችን ይህን አይነት አይተንም አናውቅም።
ሰምተን እናቶቻችን አባቶቻችን አልነገሩንም። ስለዚህ ሕፃናቱ ወደ ትምህርት ቤት እንዲገቡ ይዘጋጁ። እነዚህን አሁን እንደገና ይሄንን እየጋገራችሁ እየበላችሁ ተቀመጡ እንበል። እነዚህን ሕፃናት እንዲያው እግዚአብሔርስ ከሰማይ ሆኖ አያይም እንዴ? ይሄን ያያል እኮ እግዚአብሔር። አይዟችሁ ትመለሳላችሁ። በእግዚአብሔር ኃይል እግዚአብሔር ኃያል ነው። ደካማ አምላክ የለንም። ኃያል ነው። በእሱ ኃይል ትመለሳላችሁ። እግዚአብሔርም ይህንን እንደሚያደርግ እናምናለን። አምነንም እንናገራለን። ጸሎታችንም ወደሱ ይሆናል። ስለዚህ እነዚህን ሕፃናት ጠብቆ አሳድጎ ያላችሁን ወደ ነበራችሁበት ተመልሳችሁ ለማየት ያብቃን። ችግራችን ተወግዶ ለማየት ለመመልከት ያብቃን። አደራችሁ በምንም ሳትለያዩ ኢትዮጵያውያን ናችሁ ሁላችሁ። ምድሪቱ የሁላችሁ ናት። በሰላም እንድንኖርባት እግዚአብሔር ፈቅዶልን ነበረ ከጥንት ዘመን ጀምሮ። አሁን በዚህ ዘመን የማናውቀው ነው የደረሰብንና የማናውቀውን ያስወግድልን። የሰላም አምላክ በሰላም እንደዋለ በሰላም ያሳድረን። አሜን። አቡነ ዘበሰማያት አባታችን ሆይ ዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደሉንን፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን፣ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እግዚአብሔር ይባርካችሁ።
አሜን። አቶ ስዩም ኮሚቴዎች እንዲሰጡን ትረክባሉ። አሁን እሺ፣
እግዚአብሔር ይባርካችሁ። እናቴ ሰጥልኝ ይህንን እግዚአብሔር
ያው።